ወልደ ጊዮርጊስ ይልቃል ቢተው እባላለሁ። ተወልጄ ያደግኩት እንደ ማንኛውም አብዛኛው ኢትዮጵያዊ ከገጠሪቱ የኢትዮጵያ ክፍል ነው። ያው በልጅነቴ የተለያዩ እንትኖች እንደ ማንኛውም ሕፃን ልጅ ከብት እያገድን፣ ከብት እየጠበቅን፣ ለእናትና ለአባቶቻችን እየተላላክን ነው ያደግነው። ከድሃ ቤተሰብ ነው ተወልጄ ያደግኩት። እድሜ ለትምህርት ሲደርስ እንግዲህ ገጠር አካባቢ ከአንደኛ ክፍል ነው ትምህርት የሚጀመረው። ከአንደኛ ክፍል ጀምሮ ትምህርቴን እዛው በተወለድኩበት አካባቢ እስከ ስምንተኛ ክፍል ከተማርኩ በኋላ ለ high school ትምህርት ደግሞ ወደ ከተማ ወዳለ ወይም high school ትምህርት ቤቶች ወዳሉበት አካባቢ ሄጄ እስከ 10ኛ ክፍል ድረስ ተምሬያለሁ ማለት ነው። 10ኛ ክፍል እስከ ግማሽ ሴሚስተር ያህል ማለት ነው። ያው እንግዲህ ከዛ በኋላ ነው ከ10ኛ ክፍል ግማሽ ወይም ግማሽ ሴሚስተር አቋርጬ ስራ ፍለጋ ወይም የተሻለ ህይወት ፍለጋ ወደ ከተማ ወይም ወደዚህ ወደ አዲስ አበባ ስራ ፍለጋ ጉዞ ከመጀመር ነው የሚጀምረው።
የምን ይሻልሃል? አይ አዲስ አበባ፣ አንተ እንዲሁ ሸጋ ናት እባክህ።
አምሮባታል።
ራ።
ደሞስ ህዝብ ሁሉ ያፈጣል።
ራ እንዲህ ሸጋማ ናት አንተ። ራ።
አሁን ወደ ቁም ነገሩ እንግባ።
አሀ እንግባ እንግዲህ። እሺ።
ወየት ግድም ነው የምናርፈውስ? ደሞስ ወገባችንን ደገፍ የምናደርግበት ቦታ የት ነው?
አሀ እንግዲህ መድኃኔዓለም ያውቃል። ሌላ ምን?
እንዴ እኔ ከተማዬን ትቼ የመጣሁት መድኃኔዓለም ያውቃል ብዬ ነው።
ኧረ መድኃኔዓለም አንተ ምን ነው ማስ ምን ነው እንደሚያደርገህ?
አንተ መሄድ ትችላለህ፣ እኔ እመለሳለሁ።
ኧረ እንግዲህ አዎ ተመለስ።
በል እንግዲህ።
እኔ ለዓላማዬ ፊት ለፊት ነኝ።
በል ቻው።
በል ደህና እደር። እንዲያው ኧረ እንዲያው።
ያው ብዙ ጊዜ እድሜ እንግዲህ 10ኛ ክፍል ድረስ ተምሬያለሁ ስልህ በ7 ዓመት ነው ትምህርት ቤት የምትገባው። 10ኛ ክፍል ስትገባ already ወደ 17 ዓመት አካባቢ ይሆናል። ብዙ ጊዜ ደግሞ እኛ ወጣቶች ከ15 ዓመት ጀምሮ እስከ 23 ዓመት አካባቢ ያለው ይሄ ብዙ ነገሮችን መሞከር የምንፈልግበት፣ ማየት የምንፈልግበት፣ መሞከር ያየነውን መተግበር የሚያምረን ሰዓት ነውና ከ15 ዓመት በኋላ ያው በደንብ ማገናዘብ የምትጀምርበት ጊዜ ነው። ስለ ነገ ማሰብ የምትጀምርበት፣ በዙሪያ ያሉ ነገሮችን ማመዛዘን የሚጀምርበት ነውና በአካባቢ ካለው ወይም ከብዙሃኑ ሰው ከምታየው ነገር አንተ እንዲኖርህ ጥሩ ነገር ስታይ እንዲኖርህ የምትፈልገው ነገር ይኖራል። መጥፎ ነገር ስታይ ደግሞ ያንን ነገር ላለመሆን ወይም ከዛ ለመጠንቀቅ ሀሳብና ውሳኔ ላይ የምትወስንበት የምታስብበት ጊዜ ነው እና ያው ከዛ 17 ዓመት አካባቢ ነው። Already እኔ 18 ዓመት ይመስለኛል በዛ ሰዓት 10ኛ ክፍል ላይ እያለሁ ያለኝ እንትን በአካባቢው ከነበረው በዙሪያዬ ካሉ ከቤተሰቦቼ ከዘመዶቼ ተምረው ተመርቀው ካሉ እየኖሩ ካሉ ህይወታቸውን እየገፉ ካሉ ሰዎች ጋር የማየውን ነገር እኔ ደግሞ የተሻለ ከዚህ እንዲኖረኝ ፍላጎት ስለነበረኝ ነው ይህን እንትን ያደረኩት የወሰንኩት። ቤተሰቦቼ ዶክተር ነው እንድሆን የሚፈልጉት የነበረው። ያው ገጠር እንደነገርኩ የገጠር ኢትዮጵያ ክፍል ነው ተወልደን ያደግነው። ተምሮ መመረቅ ትልቅ ትልቅ success ነው ማለት as a whole በገጠር ኢትዮጵያ ክፍል ሳይሆን ተምሮ መመረቅ መቻል ወይም የለፉለትን ለብዙ ዓመት የለፉበትን ልፋት ለስኬት አብቅቶ ወይም ለመጨረሻ ውጤት አብቅቶ መገኘት በጣም ትልቅ ስኬት ነው እና ብዙ ጊዜ ደግሞ ቤተሰቦች የሚያውቁት ተምሮ ተመርቆ የመንግስት ቅጥረኛ ሆኖ ስራ ማግኘት የራሱ የሆነ ስራ ማግኘት ላይ ነው focus የሚያደርጉት እና ልጃቸው ጎበዝ ተማሪ መጀመሪያም እኔ ጎበዝ ተማሪም ስለነበርኩኝ በጣም ጎበዝ ተማሪ ስለነበርኩኝ አጋጣሚ ከኔ expect የሚያደርጉት ተምሬ መመረቅን ብቻ ነው። ተመርቄ ዶክተር ነው እንድሆን የሚፈልጉት የነበረው ቤተሰቦቼ ማለት ነው።
ከክፍለ ሀገር ወደ 300 ኪሎ ሜትር ያህል ከደብረ ማርቆስ ጀምሮ በእግሬ ነበረ አጋጣሚ የመጣሁት እና በጣም ከባድ ነው። ግን ያው አንዳንዴ ከወሰንክ ምንም በጣም ከባድ የሚባለው ነገር ትልቁ የሚፈልገው የአእምሮ የአስተሳሰብ ጉዳይ ነው። ህሊና ከወሰነ፣ አደርጋለሁ ብሎ ከወሰነ everything በጣም ቀላል ነው። ከዛ እንደመጣን ያው በጣም ደክሞን ስለነበረ ሌሊት አካባቢ ላይ ነው የገባነው የደረስነው አጋጣሚ አዲስ አበባ ከተማ ውስጥ ያው ከሰሜን ማዘጋጃ አካባቢ ሳሬም ሆቴል አካባቢ ነው እንትን አጋጣሚ የመጀመሪያ ያረፍነው እንደመጣን ማለት ነው። እዛ አካባቢ በረንዳ ላይ እንደ ማንኛውም ዘመድ ቤተሰብ ጋር እንዳልመጣ ሰው ያው በረንዳ ላይ እናርፋለን። ከዛ በኋላ ህይወት አንድ ብሎ ይጀምራል። ምንድነው challenge ኦችን ለማሸነፍ የመጀመሪያው ትልቁ መሰረት ቁርጠኝነትና አላማ ነው። መጀመሪያ አላማ ይቀድማል። አላማ አለ፣ ማሳካት የምትፈልገው ነገር አለ። ያንን ነገር ለማሳካት ደግሞ ቁርጠኝነት ሊኖር ይገባል። Already እኔ የምፈልገውን ነገር ስለማውቀው ማሳካት የምፈልገውን ነገር አውቀዋለሁ። ያንን ነገር ሳሳካው ምን አይነት ህይወት እንደምኖር አውቀዋለሁ። እንግዲህ የቀን ስራ እየሰራ ያሳደገኝን አባቴን ጥዬ ነው የወጣሁት እዚህ ጋር። ስለዚህ የቀን ስራ እየሰራ ካሳደገኝ አባቴ በላይ በምንም እና ከማንም ጋር ላወዳድረው አልችልም። ከምንም እና ከማንም ጋር የማላወዳድረው ጉዳይ ስለሆነ እኔ ጋር ያለኝ አማራጭ ወደፊትና ወደ እቅዴ ብቻ ነው፣ ወደ አላማዬ ብቻ ነው። ያው አዲሱ ገበያ እንደመጣን ሰሜን ማዘጋጃ ጋር እንዳልኩ ሳሬም ኢንተርናሽናል ሆቴል በወቅቱ finishing ሴራሚክ ስራ እየተሰራ ነበርና አንድ ኮንስትራክተር ጋር እዛው መኪና ሲያቆም ጠዋት ላይ ስላገኘን እዛው ያረፍንበት በረንዳ ላይ ጠዋት ላይ ስራ ሲያሰራን ምንድነው ስራ ስጀምር በወቅቱ በቀን 30 ብር ነበረ የቀን ስራ የሚሰራው የግንበኛ የእንትን የባለሙያ ረዳት ሆነ ማለት ነው። እና እሱን ነበረ እየሰራን የነበረው። ከዛ በኋላ
ሎተሪ ያለ ሎተሪ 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 ያለ ሎተሪ ሎተሪ።
ከሰሜን ማዘጋጃ አካባቢ አጋጣሚ ያ construction ሲያልቅ እናንተን ሲያደርግ ያን ወጣሁኝና የሰራሁት እንዳለ ሆኖ የሎተሪ እንዳዞር እንትን ሰጡኝ። ያንን ሎተሪ እንዳዞር ያንን ብር ሲሰጡኝ ምንድነው ያደረኩኝ? በዛ እየሰራሁ እያለ ብዙም በቃ ያን ያህል ውጤታማ ከተማውን በደንብ ስለማላውቀው የት የት አካባቢ ላይ ሎተሪ ይቆረጣል specific specific ቦታ አላቸው። እና ያን እንትን እያደረኩኝ ያው የምትፈልገውን ያህል ገቢ ማግኘት የምትችልበትን ያህል earn አያደርግልህም እና እንደዛ እየዞርክ ደግሞ አካባቢ ታያለህ። ያንን ሎተሪ እየሸጥክ እየዞርክ አካባቢውን ማየት አለ፣ መንገዶችን መልመድ አለ። ዛሬ በዚህ የመጣህበትን አካባቢ የት እንደሆነ ታያለህ። እና በወቅቱ ጀሞ አንድ ኮንዶሚኒየም በወቅቱ ገና ሰው እየገባ ነበረ እና በዛ አጋጣሚ ነው ይሄ ሰዎች እቃዎች ሲወርዱ ታያለህ፣ ዋጋ ሲከፈላቸው ታያለህ ምናምን በወቅቱና እዛ አካባቢ ስመጣ ገና አዲስ ስለነበረ በቃ መላላክም ውሃ አልነበረም በወቅቱ፣ ውሃ በጀሪካን ብሎኮች ላይ ማውጣት አለ እና እሱን እሱን ለመስራት ነው ጀሞ አካባቢ የመጣሁት። አዎ ምን መሰለህ አጋጣሚ ወደዚህ በደንብ ደግሞ በዚህ ፍጥነት እንትን እንዲያደርግ ያደረገኝ እዛ መንገድ ዳር ነው የምናጥበው እንግዲህ እዛ ስጋ ቤቱ ፊት ለፊት ላይ እና የሆነ ወቅት ላይ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ተቋቋመና ወይም ከዛ በፊት ይኑር አይኑር አላስታውስም በደንብ እርግጠኛ አይደለሁም። እና መንገድ ላይ መኪና ማጠብ ተከለከለ እና ደንብ አስከባሪዎች መንገድ ላይ መኪና እንዳናጥብ መከልከል ጀመሩና ይወስዱናል፣ ያስሩናል፣ ይቀጡናል ምናምን እና በዛ አጋጣሚ እዛ አካባቢ እኛን ስናስቸግራቸው የመኪኖች ታርጋ መፈታት ሲጀምር የነበረኝ አማራጭ ያው የያዝከውን እንትን ላለማጥፋት የተለያየ ሌላ ስራ እንትን ማማተር ይኖርብሃል እና የሆነ በርገር ቤት ውስጥ በ delivery ተቀጥሬ መስራት ጀመርኩኝ።
እዛ በርገር ቤት ውስጥ ተቀጥሬ እየሰራሁ፣ በመስተንግዶ እየሰራሁኝ፣ ያው ስራ ላይ ስሰራ ለስራ ካለኝ ፍቅር የተነሳ ማንኛውም ነገር ላይ መግባትና መሞከር ደስ ይለኛል። እና ውስጥ ሼፎች ሲሰሩ ያለው አጋጣሚ እዛ የምንሰራበት በርገር ቤት ይሄ ኦንላይን ስራ የሚሰራ ነበር ተዛማጅ። ያንን አብረን እያገዝን እዛው ትምህርት ትወስዳለህ ስራ እየሰራክ። ያው ከደሞዝ ባለፈ ትልቁ ነገር ስለዛ ስራ እውቀት ትገነባና ነገ የራስህን የምትከፍትበትን ነገር ታመቻቻለህ፣ ገንዘብ ሲጠራቀምልህ ማለት ነው። እና ያንን እንትን ታደርጋለህ። Tip አለ። መስተንግዶ ስትሰራ ያው የሚታወቀው ብዙ ጊዜ የመስተንግዶ ስራ በጣም ትንሽ ብር ነው። የወር ደሞዛችንን በአንድ ቀን tip cover የምናደርግበት ጊዜ አለ። የወር ደሞዝ ያህል በአንድ ቀን tip የምታገኝበት አጋጣሚ አለ፣ ሰፊ አጋጣሚ። ያንን ገንዘብ አጠራቅማለሁ፣ ገንዘብ አላጠፋም። ገንዘብ በጣም ከሚያጠራቅሙ አይነት ወይም የበፊት ቆምጮች የሚባሉት አይነት የለም፣ እንደዛ አይነት አቋም ያለኝ ልጅ ነበርኩኝ። ገንዘብ በደንብ ነው የማጠራቅመው። ያን እየሰራሁኝ ግን ምንድነው የለመድኩኝ? የምግብ ስራ ልምድ ወሰድኩኝ እዛ መስተንግዶ እየሰራሁኝ። እና ያው deliver ስታደርግ ከደንበኞች አስተያየት ትቀበላለህ። ደንበኞች ምን እንደሚፈልጉ ይነግሩሃል። ያንን መጥተህ ለምትሰራበት ድርጅት ታሳውቃለህ። በዛ ዑደት ውስጥ ደግሞ ያንን ሳይስተካከል ሲቀር፣ የሆነ ነገር ሲፈጠር ምናምን ታያለህ። እና አንዳንዴ ሀብት የሚፈጥሩልህ ወይም ሀብት የምታገኘው በችግሮች ምክንያት ነው። መጀመሪያ ችግሮች ይመጣሉ። ከዛ እነዛን ችግሮች መፍትሄ ለማድረግ ስትሞክር አንተ ወደምትፈልገው success ቦታ ትሄዳለህ። የነዛ ችግሮች መፍትሄ ደግሞ ወደ ገንዘብ ይቀየራል። ሰው ምንድን ነው የሚፈልገው? ምን ችግር አለበት? ይሄ ችግር አለበት። ይህንን ችግር አገልግሎቱን ይዘህ ትመጣለህ። ለአገልግሎቱ ክፍያ ትጠይቃለህ። በዛ አንተ የምትፈልገውን የሀብትም የህሊና እርካታም የምንም success ታገኛለህ ማለት ነው። እና መጀመሪያ የጀመርኩት ምግብ ዝግጅት ነው። ከዛ ቀጥሎ የመጣው ምንድን ነው? የድለላ ስራ ነው። በደንብ አሪፍ ብር ያገኘንበት፣ አሪፍ ወደምንፈልገው ቦታ እና በአጭር ጊዜ launch ያደረገን የድለላ ስራ ነው። በወቅቱ እኔ የድለላ ስራ ላይ ያው ገበያ ንግድ ላይ ውድድር ይፈልጋል። ጥሎ የማለፍ ስራ ነው የምትሰራው እና ውድድር ስለሚፈልግ የእኔ የጨመርኩት ምንድነው? የድለላ ስራ ላይ ለደንበኞች የተሻለ አገልግሎት እንዲያገኙ ማድረግ ነበረ። እና ብዙ ጊዜ ደንበኞች ወይም የድለላ አገልግሎት የሚፈልጉ ሰዎች የሚቸገሩበትን ነገር በአካባቢው ያው ትሰማለህ። ቅድም እንደነገርኩህ ችግሮችን solve ማድረግ ነው ሀብት የሚፈጥርልህ። ችግሮች መኖር አለባቸው አንተ ሀብት ለማግኘት። ከዛ ያንን ችግር solve ለማድረግ ምንድነው፣ አብዛኛውን 2% ነው የኮሚሽን አገልግሎት የሚሰጠው። ብዙ ጊዜ ደግሞ ድለላ ስራ ላይ ያሉት ያን ያህል ለደንበኞች ምቹ አይደለም። አብዛኞቹ ያው አሉ የተወሰኑ በህጋዊ መንገድ እና በጥራት ደንበኞች ክብር ሰጠው በደንብ የሚሰሩ፣ በቃ ስራ ህይወታቸው አድርገው እየሰሩ ያሉ ብዙ ሎጆች አሉ። ግን በአንጻሩ ማንኛውም ሰው በነፃ ዝም ብሎ የሚገባበት ስለሆነ የድለላ ስራ ትንሽ ሰዎችን abuse የሚያደርግበት part አለው። እና ያንን ነገር ነው አጥፍቼ አገልግሉን እሰራለሁኝ። አገልግል ያው delivery ነው የምናደርገው አዲስ አበባ ሁሉም ክፍለ ከተማ ላይ። እና ያንን deliver ለማድረግ መኪና ተከራየሁኝ መጀመሪያ። ምግቡን already በዛች መኪና ምግቤን deliver ካደረግኩ በኋላ የታዘዝኩትን order ኦች ክፍት ጊዜ ስለሚኖረኝ ኦንላይን ላይ በፌስቡክ marketplace የሚባል site አለው። ብዙ ሰዎች አያውቁትም። የሚገርምህ በጣም ትልቅ የንግድ ወይም የገበያ ቦታ ነው። እና እዛ marketplace ላይ ሰዎች የሚሸጡ ቤቶችን ከደላሎችም ከሰዎችም እየተረከብን post እናደርጋለን። እና ያንን post ስታደርግ ምንድነው፣ ሰዎች already ብዙ ሰው ኢንተርኔት ተጠቃሚ ስለሆነ እዛ ላይ አገልግሎት እንትን ያደርጋል። እና ደንበኞች ሲደውሉልህ በስነ ስርዓት በትዕግስት እናወራቸዋለን። በደንብ በቃ politely በሆነ አነጋገር አወራቸዋለሁ። ያለውን እርግጠኛ መረጃ ወስዳቸዋለሁ። ከዛ ደግሞ ቦታውን ማየት ሲፈልጉ already ያ መኪና እጄ ላይ ስላለ ያሉበት ቦታ ድረስ ሂጄ ወስጄ ያለውን ቦታ ወስጄ አሳያቸዋለሁ። እና ብዙ ጊዜ expect አያደርጉም። እንደዚህ ደላላ በዚህ ልክ ተንከባክቦ ያስተናግዳል ወይ? ያለውን ነገር ያየሁትን ነው ቀጥታ፣ ይሄ የተዛባ መረጃ አልሰጣቸውም። እና ብዙ እንትን ማድረግ ጀመርኩኝ። አንዴ ደግሞ አንተ ለአንድ ሰው አንድ አገልግሎት መስጠት ነው የሚጠበቅብህ። ከዛ ምንድን ነው የሚሆነው? ያ የተሻለ አገልግሎት የሰጠኸው ሰው ለተለያዩ ሰዎች ይነግርልሃል በአካባቢው ላሉት። እና ይሄ ከሰው በምስክርነት ሰምቶ የመጣ ሰው ደግሞ በቃ አንተን እና አንተን ነው የሚያምነው።
አዎ፣ እምነት ይኖረዋል። ምክንያቱም በጓደኛው ከሚያምነው ከቅርቡ ሰው ስለሆነ ስላንተ ጥሩ ነገር የተነገረው፣ መጥፎም ነገር ምን ሲሆን እንደዛው። ከዛ ምንድነው የሆነው? ይህን የድለላ ስራ ስትሰራ ገንዘብ ታገኛለህ። እንደነገርኩ መጀመሪያ ለማንኛውም ሰው ወደ ስራ ሲገባ መጀመሪያ ገንዘብን መያዝ ነው። ብዙ ጊዜ ገንዘብን ማምጣት ሳይሆን የሚለውጠው ገንዘብን መያዝ መቻል ነው፣ መቆጠብ መቻል ነው እንጂ ብዙ ገንዘብ ማግኘት መቻል አይደለም ስኬታማ የሚያደርገው። ያው መሰረት ገንዘብ ብዙ ገንዘብ ማግኘት መቻል ስኬትን ያፋጥናል። ከዛ ግን የሚያረጋግጠው የሚገኘውን ገንዘብ ስኬትን የሚያረጋግጥልህ የምታገኘውን ገቢ ብዙ ገንዘብ መያዝ ከቻልክ ነው። ያንን ገንዘብ በአግባቡ መያዝ ይኖርብሃል። ያንን ከያዝክ በኋላ ልክ በደንብ ደግሞ የሚፈልገው ወደ ስራ መስራት ሲችል አቅም ሲኖረው ያ ገንዘብ አጠቃቀም ደግሞ ይፈልጋል። እኔ የእውነት ነው የምልህ በህይወቴ እኔ አንድም ቀን ተስፋ ቆርጬ አላውቅም። አንድም ቀን ምን ብዬ አምናለሁ መሰለህ፣ ያለ እግዚአብሔር ፍቃድ ምንም አይነት challenge፣ ምንም አይነት ፈተና ወደ እኔ ህይወት አይመጣም። ያው በህይወት መንገድ ተስፋ ሊያስቆርጡ የሚችሉ ፈተናዎች ናቸው እና ያለ እግዚአብሔር ፍቃድ ወይም እግዚአብሔር ሳይፈቅድ አንተ ላይ ምንም አይነት ፈተና አይመጣም። ይሄ እውነት ነው። በቃ ይሄ ፍልስፍና ምናምን ምናምን አይደለም፣ እውነት ነው። በቃ በአንተ ትከሻ ልክ ነው ፈተና ተመዝኖ የሚሰጥህ። ከትከሻ አንተ ከምትችለው በላይ አይሰጥህም። ዋናው ነገር ለዚህ ተስፋ እንዳልቆርጥ ያደረገኝ እንደነገርኩህ አላማዬ ነው። አሁን እዚህ ጋር ሀብታም መሆን ወይም ሰርቶ መለወጥ ብቻ አይደለም። ገብቶሃል? ይሄ ብዙ ሰዎች ያሳኩትን ነገር ይሄ አንደኛ አልችልም ማለት አልፈልግም። ሁለተኛ ሰዎች በልጠውኝ ማየት አልፈልግም። Positive የሆነ ምቀኝነት ወይም የጥላቻ ሳይሆን መበለጥን አልፈልግም። መበለጥን አልፈልግም። ከዛ ደግሞ የምፈልገው ነገር አሳካዋለሁ ብዬ ያልኩትን ነገር እስከ መጨረሻው ድረስ ዋጋ ከፍዬ ከማሳካት ወደኋላ የሚል አቋም የለኝም። ጸጸትና ተስፋ መቁረጥ እኔ በጭራሽ አላውቅም። እንዴት መሰለክ፣ አንዳንዴ ጸጸት የሚመጣው በራስ አለመተማመን ሲኖር ነው። ይሄ በራስህ አለመተማመን ሲኖር፣ የሌላ ሰው ህይወት የምትኖር ሲሆን፣ ለምሳሌ የሆነ ነገር ማድረግ ፈልገህ ሰዎች የምትፈልገውና ያመንክበትን ዓላማ ወይ በሆነ በንዴት ወይ በሆነ መንገድ የወሰንከው ውሳኔ የምትተገብር ሲሆን ነው ጸጸት የሚመጣው። Already ያንተ ያልሆነ ነገር፣ ምክንያቱም ያንን ነገር ከወሰንህ በኋላ ቀጥሎ ሌላ አስተሳሰብ ከመጣ ያንተ ያልነበረ ነገር ነው የወሰንከው። መጠንቀቅ ያለብህ መጀመሪያ የምትወስነው ውሳኔ ወይም የምታደርገውን ማንኛውንም አይነት ድርጊት አንተ በደንብ አስበህበት ጊዜ ሰጠህ፣ ይሄ በመናደድ ወይም በደስታ ስሜት ውስጥ ሆነ ሳይሆን ጊዜ ሰጠህ ማሰብ ነው መጀመሪያ የሚጠበቅብህ። ማንነትህን የማይሸረሽር ማንነትህ ጋር የተዛመደ አይነት ነው መሆን ያለበት። መጀመሪያ እኔ ራሴ ትንሽ ነገር ለራሴ አልመኝም፣ ትልቅ ነገር ነው የኔ ምኞት፣ አላማዬ ትልቅ ነገር ነው። ያንን ትልቅ ነገር ለማሳካት ደግሞ ትልቅ challenge ይጠብቀኛል። ያ challenge ደግሞ የኔን ትከሻ፣ የኔን አቅም፣ እኔ ያለምሁትን ህልም ወይም እኔ ያየሁትን ራዕይ የሚያሳካ ነው። ያንን ለማሳካት ያው በዛ 12ኛ ክፍል ለመግባት፣ 10ኛ ክፍል ለመግባት ማትሪክ ትፈተናለህ። ዩኒቨርሲቲ ለመግባት ደግሞ entrance። አሁን ከ entrance እና ከማትሪክ ፈተና የ entrance በጣም ከባድ ነው፣ የማትሪክ ትንሽ ቀለል ይላል። ምክንያቱም ቀለልና ከበድ እንዲያደርጉ ያደረጋቸው የምንገባባቸው ናቸው። ማትሪክ የምትፈተነው ወደ ከ10 ወደ 11 ለመግባት ነው። ወደ preparatory ለመግባት ስትፈተን ወደ 11ኛ ክፍል ስለሆነ የ10ኛ ክፍል መመዘኛ ነው የሚጠብቀህ። ወደ preparatory ለመግባት ብቁ ነው ወይ የሚል መመዘኛ ነው የሚጠብቀህ። Entrance ለመግባት ደግሞ እንዲሁ ወደ ዩኒቨርሲቲ ለመግባት ብቁ ነው ወይ የሚለው፣ እንግዲህ ከፍተኛው የትምህርት level ዩኒቨርሲቲ ነው አይደለም? ወደ ከፍተኛው የትምህርት level ለመግባት የሚጠብቅህ ከፍተኛ ፈተና እንደሆነ፣ ከ10ኛ ክፍል ወይም ከማትሪክ ከፍተኛ ፈተና፣ ከባድ ፈተና እንደሆነ ታውቃለህ። ጊዜም ተሰጥቶሃል ያን የምትዘጋጅበት የ11ና 10ኛ ክፍል ስታደርግ። ስለዚህ አንተ ጊዜ ሰጠህ የምትፈልገው ነገር መድረስ ወይም መግባት የምትፈልግበት ህልምና ራዕይ ላይ ያንን ከፊት focus አድርገህ አላማህን ጽኑ አድርገህ ሳትወላውል ትገነባና ወደፊት ወደ ጉዞ ትጀምራለህ። ከዛ በኋላ የሚመጣው ፈተናው በትከሻ ልክ ነው። 12ኛ ክፍል ተማሪዎች ወደ entrance ሲገቡ የሚፈተኑት 11 እና 12ኛ ክፍል የተማሩትን ነው። ከዛ 9 እና 10 የተማሩትን ነው። ስለዚህ ትከሻቸው እንደሚችል እርግጠኛ ነው ያንን ፈተና የሚፈትናቸው አካል ማለት ነው። ስለዚህ ወደ ስኬትም ስትሄድ፣ በህይወት challenge ም ስትሄድ ከዛ የተለየ የለውም። መግባት የምትፈልግበት፣ ማሳካት የምትፈልገው ነገር ትልቅ vision ከሆነ የሚጠብቅ ፈተና የዛን ልክ ስለሚሆን ለዛ ዝግጁ ነህ። ፈተና ሳትፈተን ማለፍ ከፈለግ ከዛ ጋር ነው ችግሩ ያለው እና ጸጸት የሚባል ነገር አላቅም። ራሴ ላይ እንዲደረግ የማልፈልገው ነገር ሰው ላይ ማድረግ አልፈልግም። ከዛ ደግሞ የምፈልገው አላማ ለማሳካት እኔ የተፈጠርኩት ለዛ አላማ ከሆነ ያንን አላማ ካላሳካሁ እኔ መኖር የለብኝም። የምፈልገው ለብዙ ሺህ ሰው የስራ እድል መፍጠር ወይም ትልቅ ቢሊዮነር መሆን ከሆነ ያንን ነገር ለማሳካት ነው መኖር ያለብኝ። ያንን ነገር ካላሳካሁ ደግሞ እኔ መኖር ስለሌለብኝ ራሴን ለዛ አላማ አሳልፌ እሰጣለሁ። ብዙ ጊዜ የመጀመሪያው ነገር ኃላፊነት መውሰድ ነው። የምትፈልገው ነገር ለማሳካት ፈተና ላይ ያሉ ይኖራሉ፣ ወደፊትም ይገባሉ። ነገ ስኬታማ የሚሆኑ ከሆነ እስከ ዛሬ ፈተና ውስጥ ካልሆኑ ነገ ጀምሮ ፈተና ህይወት ውስጥ ይገባል። የሚሳካላቸው ከሆነ ያለምንም ፈተና ያለምንም መሰናከል ስኬት በፍጹም አይታሰብም። ምናልባት ቤተሰቦችህ ሀብት አውርሰው ወይ የሆነ ነገር አድርገው ስኬት ላይ ያለህ ሊመስል ይችላል። ግን ያ ስኬት ያንተ አይደለም። የቤተሰቦች ሚና የሚያልቅበት ጊዜ አለ። ቤተሰቦች ያወረሱ ንብረት የሚያልቅበት ጊዜ አለ። አጋጣሚዎች የገነቡልህ ዝና የምትዋረድበት ጊዜ አለ። አፈር በልተህ ነው ክብርህንም ዝናህንም ገንዘብህንም ሀብትህንም መገንባት ያለብህ። አሁን በሆነ አጋጣሚ በስርቆት ከሆነ ወይ በሆነ ነገር ከሆነ አጭር ጊዜ ነው። ምክንያቱም ያ አይቀጥልማ። ሁሌ እነዛ አጋጣሚዎች እድሎች ሁሌ አይቀጥሉም። አንዴ ነው ያጋጥማሉ፣ ያልፋሉ። ከዛ እነዛ ደግሞ ማለቂያ time አላቸው። እኔ እንደውም ሲመስለኝ ሳይፈተን ወይም በመከራ ውስጥ ሳያልፍ የሚያልፍ ሰው ያለ አይመስለኝም። ግዴታ ነው የሚመስለኝ። እና ምንድነው ስኬትን መፈለግ ጥሩ ነው። በቃ ሰው ተምሮ ከተመረቀ ተምሮ መመረቅ ብቻ አይደለም የሚጠበቅበት፣ ተምሮ በተማረው ወይም በወሰደው የትምህርት ዝግጅት ልክ የአስተሳሰብ ለውጥ ማምጣት አለበት። የሆነ ሰው ተማረ ለማለት በመጀመሪያ ተምረን ከተመረቅን እኛ ሀገር እየከፈልን አይደለም ከብዙዎቻችን የምንማረው፣ መንግስት እየከፈለ በጀት መድቦ ነው የሚያስተምረን። መንግስት በጀት መድቦ ሲያስተምረን ዶክተር ስንሆን ወይም ሲያስተምረን የሚጠብቀው እንድንቀጠር ብቻ አይደለም፣ ሀገር እንድናገለግል ነው። ሀገር የምናገለግለው ደግሞ የግድ ተቀጥረን ዶክተር ሁነን ሰዎችን እያከምን ብቻ ላይሆን ይችላል። ወይም ደሞዝ ስለሚከፈለን የምናክም አይደለም የምንሆነው፣ መስራት ስላለብን ሀገራችንን ማገልገል ስላለብን ነው። ስለዚህ ምንድነው መጀመሪያ ኃላፊነት መውሰድ አለብን። እኛ ወጣቶች ነን። ከኛ አልፈን ለሆነ ሰው መኖር ምክንያት መሆን አለብን። እኔ ኖርኩ ለመባል ራሴን ብቻ ለራሴ ብቻ ከሆነ ኃላፊነት የምወስደው ከእንስሳ የምለይበት ምንም አይነት means የለም። ለራሱ አህያም ልክ ከታሰረበት ሲፈታ ወደ ግጦሹ ይሄዳል። ከዛ ማታ ሲመሽ ወደ ቤቱ ይገባል። ከዚህ የተሻለ አመለካከት አይኖረንም። ስለ ነገ ህይወታችን ማሰብ አለብን። እኛ የምንለየው ነገ ህይወታችን ስናስብ ደግሞ እኛም ብቻ ሳይሆን ከቻልን ለሀገር፣ ለማህበረሰቡ፣ ለህዝቡ፣ ለቤተሰብ ማሰብ ይኖርብናል። ያንን ኃላፊነት መውሰድና ወጣቱ እንደሚችል እርግጠኛ መሆን አለበት። በቃ እንደሚችል እርግጠኛ ነው መሆን ያለበት፣ የሚፈልገው ነገር እንደሚያሳካው። ግን ያንን ለማሳካት ብዙ challenge ኦች እንዳሉ ዝግጁ መሆን ይኖርበታል። ያንን የሚመጣ ነገር ደግሞ ለስኬቱ ቋሚ እርግጠኛ ሆኖ ወደ ስራ ከገባ ደግሞ የሚገጥመው ፈተና ያን ያህል ከባድ አይደለም፣ በጣም ቀላል ነው። ያንን ፈተና በጽናት ማለፍ፣ ይሄ ሰበበኛ አለመሆን፣ የመፍትሄ ሰው እንጂ ሰበበኛ አለመሆን፣ የራስን ርዕዮት ራስን አዳምጦ በራስ መወሰን፣ ነገህን ራስ መወሰን። ጊዜ ሰጠህ ሰዎችን አትስሙ አትምከሩ አይደለም። ከሰው የምትወስደው ምክር ይኖራል። ያንተ ማንነት ጋር አሁን ሰው የሚሰጥህ ከራሱ ቦታ ሆኖ ነው። ከዛ ካንተ አመለካከት ጋር፣ ካንተ ሃይማኖት ጋር፣ ካንተ ርዕዮት ጋር መሆን የምትፈልገው አለ አይደለ? ከልጅነት ጀምሮ ማሳካት የምትፈልገው ከዛ ጋር አመዛዝነ ትክክለኛ ወይም አብዛኛ ነገር የሆነውን ነገር ትወስድና በጽናት እስከ መጨረሻው እስከ ስኬት ድረስ በቃ ያ ነገር ካልተሳካ መሞት አለብኝ ብለህ ነው መወሰን ያለብህ። መሞት አለብኝ means ይሄ ራስ ማጥፋት የሚለውን አይደለም።
በቃ የኔ ህይወት የኔ መኖር ይሄንን ነገር ለማሳካት ነው። ስለዚህ በቃ የመጨረሻውን up to end ይሄን ነገር ለማሳካት በቃ ኃላፊነት ቁርጠኝነት ወስዶ በቁርጠኝነት መስራት፣ በሌላ ሰው ርዕዮት አለመጎተት፣ ምክር መቀበል፣ ማመዛዘን፣ ከዛ ውጭ ግን ያንተ ባልሆነ ርዕዮት ውስጥ አለመግባት።